ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ዩናይትድ፣ ስለ ሲቲ፣ ስለ ቼልሲ፣ ስለ አርሰናል፣ ስለ ሊቨርፑል እንዲሁም ስለ ሌሎች የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ዊሊያም ሳሊባ የሚኬል አርቴታ እቅድ አካል ነው ተብሏል። ዊሊያም ሳሊባ በእቅዶቼ ውስጥ ነው። እሱን እዚህ በማካተቴ በጣም ደስ ብሎኛል። በመጀመሪያ ቡድን እግር ኳስ ለየትኛውም ተጫዋች ዋስትና መስጠት አንችልም። ነገር ግን ምናያቸውና ወደ ላቀ ደረጃ ያደርሱናል ብለን የምናስባቸው ተጫዋቾች ብዙ ደቂቃዎችን እናጫውታለን ሲል ተናግረዋል። አርሰናልም ድል ቀንቶታል። የሰሜን ለንደኑ ክለብ አርሰናል በወዳጅነት ጨዋታ ከመርሲሳይዶ ክለብ ኤቨርተን ጋር ተጫውቶ 2-0 በሆነ ውጤት ማሸነፍ ችሏል። አዲሱ ፈራሚ ጋብሪኤል ጀሱስ እና ቡካዮ ሳካ የግቦቹ ባለቤት ናቸው። በሴቶች 1500 ሜትር የግማሽ ፍጻሜ ላይ የተወዳደሩት ሶስቱም አትሌቶቻችን ወደ ፍጻሜ ውድድር ማለፋቸውን አረጋግጠዋል። በመጀመሪያው ምድብ ከተወዳደሩ ሁለት አትሌቶች መካከል ጉዳፍ ጸጋይ በ4 ደቂቃ ከ1 ሰከንድ አንደኛ ሆና፣ ፍሬወይኒ ኃይሉ በ4 ደቂቃ በ2 ሰከንድ ከምድብ አንድ አራተኛ ሆና በማጠናቀቅ ወደ ቀጣይ ዙር ማለፏን አረጋግጣለች። በሁለተኛው ምድብ የተወዳደረችው ሂሩት መሸሻ በ4 ደቂቃ ከ4 ሰከንድ ሁለተኛ ደረጃን ይዛ በማጠናቀቅ ወደ ቀጣይ ዙር ማለፏን አረጋግጣለች። የሴቶች 1500 ሜትር የፍጻሜ ውድድር ሰኞ ሌሊት 11 ሰዓት ከ50 ላይ ይደረጋል። ኦሊቨር ካን በሲኤፍ ባየርን እንዲህ ሲል ተናግረዋል። ክርስቲያኖ ሮናልዶ እወደዋለሁ፣ ድንቅ ተጫዋች ነው። ነገር ግን እያንዳንዱ ክለብ ፍልስፍና አለው እና እሱን አሁን ብናስፈርመው ለባየርንና ቡንደስሊጋ ትክክለኛውን ምልክት እንደሚሆን እርግጠኛ አይደለሁም ብለዋል። እንዲህ ያለው እርምጃ ከሀሳቦቻችን ጋር የሚስማማ አይደለም ሲልም አክሏል። በኦሎምፒክ ማርሴና በአርሰናል መካከል ለኑኖ ታቫሬስ የሚደረገው ንግግር እየተካሄደ አይደለም። ምንም ስምምነት የለም፣ ምክንያቱም ምንም የግዢ አማራጭ አልተካተተበትም። ኦሎምፒክ ማርሴ ቀድሞውንም ያተኮረው በሌሎች ኢላማዎች ላይ ነው። ክላውስ አሁን በዝውውሩ ውስጥ ቀዳሚ ነው ተብሏል። ዝላታን ኢብራሂሞቪች በሚቀጥሉት ቀናት ከኤሲ ሚላን ጋር አዲስ ኮንትራት ሊፈራረም ነው። አዲስ ውል እስከ ሰኔ 2023 ድረስ ጸንቶ ይቆያል። ደሞዙ ወደ 1.5 ሚሊዮን የተጠራ ከተጨማሪ ክፍያ ጋር በአፈጻጸም ላይ በተመሰረተም ተብሏል። በጥቅምት ወር 41ኛ ዓመቱን ይሆነዋል። ዝላታን አያቆምም፣ ይቀጥላልም ተብሏል። የአርሰናል አሰልጣኝ ሚኬል አርቴታ እና የኤቨርተኑ አሰልጣኝ ፍራንክ ላምፓርድ ሁለቱም አሰልጣኞች ባልቲሞር ውስጥ ደጋፊዎች ያሳዩት ድጋፍ አድንቀዋል። እዚህ ለፕሪሚየር ሊግ ትልቅ ድጋፍ ነው ሲሉም ተናግረዋል። በማንቸስተር ሲቲ እና አርሰናል መካከል በዚንቼንኮ ዝውውር የ30 ሚሊዮን ፓውንድ ስምምነት በኋላ አሁን መድፈኞቹ ከዚህ ተጫዋች ጋር በግል ስምምነት ላይ ለመደራደር እየጨረሱ መሆኑ ተነግሯል። ከተጫዋቹ ጋር ድርድር ከተጠናቀቀ በኋላ ዝውውሩም ይከናወናል ሲል ፋብሪዚዮ ሮማኖ ተናግሯል። መልስ በመጠባበቅ ላይ ናቸው ተብለዋል። የባህር ዳር ከተማ ሁለቱም ግብ ጠባቂዎች ከክለቡ ለመውጣት መልቀቂያ እንዳስገቡ ተሰምቷል። ሁለቱ መልቀቂያ ያስገቡት አቡበከርና ፋሲል ሲሆን ሁለቱም በተለያየ ክለቦች ይፈለጋሉ። የመውጣታቸው ዋነኛ ምክንያት ደግሞ የውጭ ዜጋ ግብ ጠባቂ እየመጣ መሆኑን ተከትሎ መሆኑ ተሰምቷል። በተያያዘ ዜና የወላይታ ዲቻ ግብ ጠባቂ ጽዮን መሪድ ከክለቡ ለመውጣት መልቀቂያ ያስገባ ተጫዋች ነው። ተጫዋቹ በተለያየ ክለቦች የሚፈለግ ሲሆን ቀጣዩ ምላሽ የሚጠበቅ ይሆናልም ተብሏል። ሚኬል አርቴታ ቡድናችን ስለተፈጠረው ተጫዋች ጉዳት ኬሪያን ቲየርኒ መጠነኛ ጉዳት አጋጥሞታል። ኤሚል ስሚዝ ሮው የጡንቻ ህመም አለበት። እንዲሁም ታኬሂሮ ቶሚያሱና ቤን ዋይት በተመሳሳይ ጉዳት ላይ ይገኛሉ። ፋቢዮ ቪዬራ በአጥንቱ ላይ ትንሽ ችግር አለበት፣ ነገር ግን በሚቀጥለው ሳምንት ልምምድ እንደሚጀምር ተስፋ እናደርጋለን ብለዋል። ማንቸስተር ዩናይትድ የብሬንትፎርዱን አጥቂ ኢቫን ቶኒ ሁኔታ በቅርብ እየተከታተሉ ነው ተብለዋል። ምንም እንኳን የመጀመሪያ ፍላጎታቸው አድርገው ባይወስዱትም የቶኒ ፍላጎት በዚህ ክረምት በክርስቲያኖ ሮናልዶ እና በአንቶኒ ማርሻል ላይ በሚሆን ነገር ይወሰናል ተብሏል። ሁጎ ኢክቲኬ ለፒኤስጂ በውሰት ነው የፈረመው። አመቱ በመጨረሻ ፒኤስጂ ለሬንስ ቋሚ ለማድረግ ዝውውሩን 30 ሚሊዮን ዩሮ ይከፍላል ተብሏል። የሬምሱ ፕሬዝዳንት ሲናገሩ ኒውካስል ተጫዋቹ 45 ሚሊዮን ዩሮ አቅርቧል ነበር፣ የተጫዋቹ ህልም ለማሳካት ነው ወደ ፒኤስጂ እንዲያመራ የፈቀድነው ብለዋል። አሳዛኝ ዜና፣ የቀድሞ የአርሰናል ተጫዋች የነበረው ትውልድ ኢትዮጵያዊ ጌዲዮን ዘላለም ወላጅ አባቱን በድንገተኛ ሞት ትላንት ማጣቱን ተዘገበ። ከ4 ዓመት በፊት ከወላጆቹ ጋር ኢትዮጵያ ለጉብኝት መጥተው በደረሰ ድንገተኛ የመኪና አደጋ ታናሽ እህቱን በሞት ያጣውና በኋላም በእግር ኳስ ሕይወቱ ላይ ተጽዕኖ አሳድሮበት የነበረው ጌዲዮን አሁን ላይ አባቱን በአሳዛኝ መልኩ ማጣቱን እውን ሆኗል። የቀድሞ የአርሰናል ታዳጊ ጌዲዮን አባት አቶ ዘላለም ወልደየስ ባደረሰባቸው ሕመም በሕክምና ሲረዱ ቆይተው እዛው በሚኖሩበት አሜሪካ ሕይወታቸው ማለፉ ሲታወቅ፣ በአሜሪካ የሚገኙ ቤተሰቦቻቸው በዛው በአሜሪካ ዋሽንግተን በሚገኘው የደብረ ኃይል ቅዱስ ገብርኤል ቤተክርስቲያን አዳራሽ ቅዳሜና እሁድ በሐዘናቸው እንግዶች እንዲቀበሉ ታውቋል። በአሜሪካ ነዋሪዎች የሆኑት አቶ ዘላለም ልጃቸው ጌዲዮን ለኢትዮጵያ ብሔራዊ ቡድን እንዲጫወት ከፍተኛ ፍላጎት የነበራቸው ሲሆን፣ በተለያየም ሀገራዊ ጉዳዮች ላይ ትውልድ ሀገራቸው ኢትዮጵያን በመደገፍ ለሀገራቸው ያላቸውን ፍቅር በማሳየትም ይታወቃሉ። የባየርን ኦሊቨር ካን ሃሪ ኬንን በ2023 ክረምት ለማስፈረም በቶተንሃም ቤት ኮንትራት አለው። በእርግጥም ምርጥ አጥቂ ነው፣ ነገር ግን ይህ ለወደፊት ህልሙ ነው። ስለዚህ የሚፈጠረው አብረን እንይ። በቶተንሃም ቦርድ ሃሪ ኬንን የማይነካ ወይም ለሽያጭ የማይቀርብ ተጫዋች የለም ተብሏል። ቸልሲና ፓሪስ ሴን ዠርሜን ለፕሪንሰል ኪምፔምቤ ስምምነት በቀጥታ እየተነጋገሩ ነው። ፒኤስጂ ከተጫዋቹ ከ60 እስከ 65 ሚሊዮን ዩሮ ይፈልጋል። ቸልሲዎች ደግሞ 45 እስከ 50 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል። ገና በሂደት ላይ ያለው ዝውውር ነው። ፒኤስጂ ኪምፔምቤን የፕሮጀክቱ አካል አድርጎ ይቆጥረዋል። ነገር ግን ጥሩ ዋጋ ከቀረበለት ለመሸጥ ዝግጁ ነው ሲል ፋብሪዚዮ ሮማኖ ተናግረዋል። ሪያል ማድሪድ በዚህ season የሻምፒዮንስ ሊግ ዋንጫን ለማሸነፍ ከተመረጡ ውስጥ አንዱ አይደለም። ማንሲቲ፣ ሊቨርፑል፣ ፓሪስ ሴን ዠርሜን እና ባየር ሙኒክ በዓለም አቀፍ book ሰሪዎች በሚጠቀሙት ሞዴል መሰረት ሻምፒዮንነቱን ለማንሳት አራት ዋና እጩዎች ናቸው ተብሏል። ታፈሰ ሰለሞን ፋሲል ከነማን ተቀላቀለ። ከኢትዮጵያ ቡና ከተሸኙት ተጫዋቾች መካከል አንዱ የሆነው ታፈሰ ሰለሞን ማረፊያውን ወደ ፋሲል ከነማ አድርጓል። ተጫዋቹ በክለቡ 2 ዓመታት እንደሚቆይ ሲነገር፣ ፋሲል ከነማ ከሰዓት ደግሞ አንድ ተጫዋች ይፋ ያደርጋል ተብሎም ይጠበቃል። የባየር ሙኒኩ አሰልጣኝ ጁሊያን ናግልስማን የተናገረው ብዙ ሚዲያዎች rumors ክርስቲያኖ ሮናልዶን የማስፈረም ፍላጎት እንዳለኝ ያወራል፣ ግን ከእውነት የራቀ ነው ብለዋል። ቪክቶር ሊንድሎፍ በትሬስ ማላሲያ ላይ በጣም ጥሩ ነበር። እሱ ጥሩ ሰው ይመስላል እና ከሁለት ወንዶች ጋር ከቡድኑ ጋር በትክክል የሚስማማ ይመስለኛል። ከእሱ ጋር የበለጠ ለማሰልጠን እና ከነሱ ጋር ለመስራት በጉጉት እጠባበቃለሁ፣ ግን እሱ በእውነት በጣም ጥሩ ይመስላል ይላል ቪክተር ሊንድሎፍ። በተለያዩ ነገሮች ላይ እየሰራ ነበር፣ ብዙ ከኳስ ጋር እና እሱ ቴንሃግ ምን አይነት እግር ኳስ መጫወት እንደሚፈልግ፣ ስለዚህ እኛ እየሰራንበት ነበር። እርሱ ራሱን እንደሰራ የሚፈልጋቸውን ብዙ አዳዲስ ነገሮችም አይተናል ብለዋል። ሊንድሎፍ በኤሪክ ቴንሃግ ጥያቄ ላይ የቀድሞ የውድድር ወቅት ጠንክረን መስራት አለብህ፣ የአካል ብቃት ደረጃውን ከፍ ማድረግ አለብህ እና ከሱ ከኛ ይጠበቃል። ይህ ልክ እንደዛው መሆን አለበት ብዬ አስባለሁ። ማሻሻል ከፈለግ፣ የተሻለ ለመሆን ከፈለግ ጠንክረህ መስራት አለብህም ብለዋል። ገደብ የሌለው የአረቦች ረብጣ ገንዘብ። ሮናልዶ ከአንድ ስሙ ካልተገለጸ የሳውዲ አረቢያ ክለብ አሁን 210 ሚሊዮን ፓውንድ ዓመታዊ ክፍያ አቀርበውለታል። ማርካ እንደዘገበው ካሪም ቤንዜማ የ22 ዓመቱን ፈረንሳዊ አጥቂ ኤሚን ጉሪን ከኒስ እንዲያስፈርሙለት የሪያል ማድሪድ መሪዎችን በግል ጠይቋል ተብለዋል። የባየር ሙኒክ ዋና ስራ አስፈጻሚ ኦሊቨር ካን ሮናልዶ ወደ አሊያንዝ አሬና ይዘዋወር ተብሎ ስለተሰማው ወሬ ክርስቲያኖ ሮናልዶ በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው ብዬ አስባለሁ እና እሱ እግር ኳስ አድናቂ ከምላቸው ተጫዋቾች አንዱ ነው። ነገር ግን የእሱ አጨዋወት ከኛ እግር ኳስ ፍልስፍና ጋር አይሄድም እና ክለባችን እሱ ለማስፈረም ምንም አይነት እንቅስቃሴ አያደርግም ብለዋል። የፍራንክ ዲዮንግ ዝውውር ውስብስብነቱ ቀጥሏል። እጅግ ታማኙ የኔዘርላንድ የሚዲያ አውታር የሆነው ቴሌግራፍ ይዞት እንደወጣ መረጃ ከሆነ ባርሴሎና ለፍራንክ ዲዮንግ ያልከፈለው ዕዳ አለበት። ባርሴሎና በኮሮና ቫይረስ ምክንያት ለሌላ ጊዜ እሰጣለሁ በማለት ከዲዮንግ ጋር በእጅጉኑ ደሞዙ እንዲቀንስ ተስማምቶ ነበረ። በዚህ ስምምነታቸው መሰረት ባርሳ ለዲዮንግ 13.7 ሚሊዮን ፓውንድ ደሞዝ ዕዳ አለበት። እንዲሁም ከ13.7 ሚሊዮን ፓውንድ በተጨማሪ በመሰረታዊ ፍሬንክ ዲዮንግ በባርሴሎና የተሰረዘበትንና ያልተጠቀመውን ሌላ 3.4 ሚሊዮን ፓውንድ ዕዳ እንዳለበትም ይታመናል ተብለዋል። የምናስታውሰው ከሆነ ማንቸስተር ዩናይትድ ዝውውሩ መስኮቱ ሲከፈት ከአያክስ ጋር ማስፈረም የሚፈልጉ ተጫዋች ጁሪየን ቲምበር ነበረ። ነገር ግን ተጫዋቹ በሉዊስ ቫንሃል ምትክ ዩናይትድን አልቀላቀልም ሲል የዩናይትድ ወዲያውኑ ነበር እሱ መፈለጋቸው አቁመው ፊታቸው ወደ ሊሳንድሮ ማርቲኔዝ ያዞሩት። አሁን በቅርቡ እንኳን ዩናይትዶች የሌጅቢንጎን አጥቂ ብሮቢን ለማስፈረም ፈልገው ተጫዋቹ ቴንሃግ ጋር ደውሎ ወደ አያክስ መሄድ እንደሚመርጥ ሲነግረው ዩናይትድ ከተጫዋቹ ዝውውር ውስጥ ወዲያውኑ ነበር ራሳቸውን ያወጡት። ፍሬንክ ዲዮንግ ደግሞ ከቴንሃግ ጋር በየቀኑ ማለትም በሚቻል ደረጃ ተደዋውለዋል። እንደተነጋገሩም ሁላቸውም የሰሙት መረጃ ነው። ተጫዋቹ በግልጽ ለቴንሃግ አልፈለግም ቢለው እስካሁን ዝውውሩ ይቀጥል ነበር ተብለዋል። ለፍሬንክ ቅርብ የተባሉ ምንጮች እንደተናገሩት ከሆነ ፍሬንክ ዲዮንግ ኤሪክ ቴንሃግ በተደጋጋሚ እየተናገሩ ሲሆን ተጫዋቹ ቴንሃግን በኦልድትራፎርድ መቀላቀል ይፈልጋል። ፍሬንክ ዲዮንግ የእሱን ወኪል አሊ ዶርሳን ፍሬንክን በይፋ ባርሳ ለቆ ዩናይትድን መቀላቀል እንደሚፈልግ ቢናገርም ተጫዋቹ የቀረበለትን 17 ሚሊዮን ፓውንድ የማግኘት እድሉን ያሳጠዋል። ኤሪክ ቴንሃግም ፍሬንክና ወኪሉ ለሚዲያዎች ባርሳ መልቀቅ እንደማይፈልግ በመናገር ገንዘቡን ለማስመለስ እየሞከረ ያለበት ዘዴ ያውቃሉ። ለዛም ነው ባለፈው ሳምንት ጆን መርቶንግና ሪቻርድ አርኖልድ ዝውውሩን ለመጨረስ በባርሳ የተገኙት። ዩናይትዶች ፍሬንክን የሚያቀርቡትን ደሞዝ ለመክፈል ተነጋግረዋል የነበረ ቢሆንም ደግሞ የዩኤፋ እና የፊፋ ሕጎች ይህንን አይፈቅዱም። ኤሪክ የመጀመሪያው ዩናይትድን የተቀላቀለ ጊዜ ያናገረው ተጫዋች ፍሬንክ ዲዮንግን ነው። ተጫዋቹም እንደሚያስፈርመው እርግጠኛ ሲል ጽፏል። ስለዚህም በአጭሩ ከኛ የሚጠበቀው ነገር ሁሉም ነገር ትዕግስት መጠበቅ ነው ይላሉ። በተለይም ከስፔን ሚዲያዎች የሚወጡ መረጃዎችን አምርረን ባንወስድ ባይነኝም ይላሉ። ራፋኤል ሊዮ ወደ ቼልሲ ሊዘዋወር ይችላል። ምንም እንኳን ዋጋው ቼልሲን ሊያስደነግጥ ቢችልም ፈታኙ ነገር በአጠቃላይ ከ5 እስከ 6 ፈራሚዎች በ250 ሚሊዮን ፓውንድ በጀት ያብቃቃል ተብለዋል። ቼልሲ በዚህ ክረምት ከዋናው ቡድናቸው አልፎ ተጠባባቂዎቹን ሙሉ ማድረግ ነው የሚፈልጉት ተብለዋል። አዝፒሊኬታ ከባርሳ ጋር በ2 ዓመት ኮንትራት ቢስማማ ባለፈው ሳምንት ቦሊ ስፔን ከላፖርት ጋር ፊት ለፊት ተገናኝተው በተጫዋቹ ዙሪያ ተወያይተዋል። ከስምምነት መድረስ ግን አልቻሉም። አዝፒሊኬታ ለቼልሲ ክለብ ስላለው ለመልቀቅ ክለቡን ማስገደድ አይፈልግም ተብለዋል። ናታን አኬ በማንቸስተር ሲቲ ስለሚቆይ ጁልየስ ኮንዴን ለማስፈረም የመጨረሻውን ጥረት ያደርጋል ቼልሲ። ምክንያቱም ከካሊዱ ኩሊባሊ ጋር የተከላካይ መስመር ላይ ላጣምሩ እቅድ አላቸው። ኢዲያሮስ የባርሴሎና በአጠቃላይ ቅድሚያ የሚሰጠው ጉዳይ ጁሊያስ ኩንዴ ማስፈረም ነው። ክለቡ በተቻለ ፍጥነት ዝውውሩን ማጠናቀቅ ይፈልጋልም ተብለዋል። አንቶኒዮ ማርሻል ይናገራል። እኔ ወደ ማንቸስተር ዩናይትድ በመመለሴ በጣም ደስተኛ ነኝ። ሁለቱንም ጎሎች በማስቆጠሬ በጣም ደስተኛ ነበርኩ። በሚቀጥለው ጨዋታ ተመሳሳይ ነገር እንደማደርግ ተስፋ አደርጋለሁ ሲል ተናግረዋል። ፈርላንድ ሜንዲ ለሪያል ማድሪድ በላሊጋ በአጠቃላይ 73 ጨዋታዎችን ማድረግ ችለዋል። በእነዚህ ሜንዲ በተሰለፈባቸው 73 ጨዋታዎች ውስጥ ሪያል ማድሪድ አምስት ጨዋታዎችን ብቻ ነው የተሸነፈው። አሁን እየወጡ ባሉ ዘገባዎች መሰረት ደግሞ የካች አምናው የአውሮፓ ሻምፒዮንስ ሊግ አሸናፊ ቼልሲ ፈርላንድ ሜንዲን ከሪያል ማድሪድ ማስፈረም ይፈልጋል ተብለዋል። ቼልሲዎች ለሜንዲ ዝውውር ከ50 ሚሊዮን ዩሮ እስከ 60 ሚሊዮን ዩሮ ድረስ ለማቅረብ አስበዋል። ዘገባው የቤርናቢው ዲጂታል ነው። በ2019 ከደረሰበት ጉዳት በኋላ ቪኒሺየስ የግል አሰልጣኝ ቲያጎ ሎቦን ከኛ ጋር እንዲሰራ ሾሙ ይላል። በጉዳት ካገገመ በኋላ አኗኗሩን ሁሉ ለውጦ በቤት ውስጥ ጂም አቋቁሞ የአካል ዝግጅቱን አጠናክሮ በመቀጠል አመጋገቡን ለመቀየር የግል ሼፍ ቀጥሯል። በኮሮና ጊዜ በ quarantine ወቅት አሰልጣኙ አብረውት ሆነው ስራቸውን እንዲቀጥሉ በቤታቸው በመቆየት ለውጡን ታይቷል። በዚህም ክረት በእረፍት አብረውም ቆይቷል ተብለዋል።
ዌስትሃም አርማንዶ ብሮጃን በውሰት ለማስፈረም ተቃርቧል። ቼልሲ ይህንን ተጫዋች ማጣት አይፈልግም እና በውሰት ብቻ እንዲሄድ ለመፍቀድ ዝግጁ ናቸው ሲል ዴይሊ ሜል ዘግቧል። ኒውካስል ኢቫን ቶኒን በ30 ሚሊዮን ፓውንድ ለማስፈረም እያጤኑ ነው። ኢቫን ቶኒ ኒውካስልን የለቀቀው ከ4 ዓመት በፊት በ650 ሺህ ፓውንድ ብቻ ነበርም ተብሏል። ድሬዳዋ ከተማ ሁለት ተጫዋቾችን አስፈርመዋል። በ2014 የውድድር ዓመት የቤትኪንግ ኢትዮጵያ ፕሪሚየር ሊግ በመጨረሻ ቀን ከመውረድ የተረፉት ድሬዳዋ ከተማዎች ከቀናት በፊት ዮርዳኖስ አባይነህን የቡድኑ ዋና አሰልጣኝ አድርገው ከሾሙ በኋላ በትናንትናው ዕለት የመጀመሪያውን ሁለተኛ ፈራሚውን ይፋ አድርጓል። ሁለቱም ፈራሚዎች የውድድሩ ዓመቱን በአዲስ አበባ ከተማ ተጫውተዋል የቻሉትን ግብ ጠባቂውን ዳንኤል ተሾመና አማካኙን ኤልያስ አህመድ ሲሆኑ በምስራቅ ክለብ ለ2 ዓመት የሚያቆየውን ኮንትራት ተፈራርመዋል። ዳንኤል ተሾመ ለአዲስ አበባ ከተማ ከመጫወቱ በፊት ወሊሶ ከተማ በሃምበሪቾ ዱራሜና በአዲስ ከተማ በአስተማማኝ ሁኔታ የግብ ዘብ ሆኖ ያሳለፈ ሲሆን፣ ኤልያስ አህመድ በበኩሉ በባህር ዳር ከተማ፣ በጅማ አባጅፋር፣ በወላይታ ዲቻና በአዳማ ከተማ መጫወቱ ማሳለፍም ችለዋል። የሊሳንድሮ ማርቲኔዝ ውል በማንቸስተር ዩናይትድ ተጠናቀቀ። በተጫዋቹ በኩልም ተፈራርመዋል። የ5 ዓመት ውል ተረጋግጧል። በቅርቡ ሰዓት ውስጥም ይፋ ይሆናል ተብሏል። ከማላሲያና ከኤሪክሰን ቀጥሎ ለቴንሃግ ሶስተኛ ፈራሚ መሆንም ችለዋል። ኢትዮጵያ ንግድ ባንክ የ2014 የኢትዮጵያ ፕሪሚየር ሊግ ሴቶች ሻምፒዮን ሆነ። በሐዋሳ ከተማ የተገጠመው ሐዋሳ ከተማን የገጠመው ክለብ በሎዛ አበራና በመዲና አወል ሁለት ሁለት ጎሎች 4-1 በመርታት ሁለት ጨዋታዎች እየቀሩት የሊጉ አሸናፊ መሆኑን አረጋግጧል። ሊጉ 2004 ላይ ከተጀመረ ወዲህ ሪከርድ ለሆነው አምስተኛ ጊዜ ዋንጫውን ማንሳቱ ከወዲሁ ያረጋገጠው ኢትዮጵያ ንግድ ባንክ በታንዛኒያ በሚደረገው የሴካፋ የክለቦች የሴቶች ሻምፒዮንስ ሊግ ላይ ማጣሪያ ውድድር ላይ እንደሚሳተፍ አረጋግጧል። ሁለተኛ ወርቅ ተሳክቷል። ታምራት ቶላ በወንዶች ማራቶን በሰፊ ርቀትና በሚገርም ብቃት 2 ሰዓት ከ5 ደቂቃ በመግባት ውድድሩን በአንደኝነት አጠናቋል። ሙስነት ገረመው ታምራት ቶላን በመከተል ሁለተኛ ከ07 በመግባት ሁለተኛ በመውጣት ለኢትዮጵያ የመጀመሪያውን ብር አሸንፏል። ሰይፉ ቶራ በስድስተኛ አጠናቋል። በቀጣይ ውድድር ትልቅ ተስፋ አለም ተብሏል። በለተሰንበት ግደይ ለመጀመሪያ ጊዜ ወርቅ ያገኘችው ኢትዮጵያ እንዲሁም በታምራት ቶላ ሌላኛው ወርቅ ደግማለች። ሙስናት ገረመው ሁለተኛ በመውጣት ብር ሲያገኝ፣ ሰይፉ ቶራ ስድስተኛ ሆኖም አጠናቋል። ታምራት ቶላ በኦሪገን የዓለም ሻምፒዮና ከማሸነፉ በላይ አዲስ ክብረ ወሰን አስመዝግቧል። በማራቶን 2:06 የነበረውን ሰዓት ታምራት ቶላ 2:05 በመግባት ሪከርዱን ይዟል። ቶላም በድምሩ 170 ሺህ ዶላር በሽልማት መልክ የሚያገኝ ሲሆን፣ ሁለተኛ ደረጃን በመያዝ ያጠናቀቀው ሞስነት ገረመው 35 ሺህ ዶላር የሚያገኝ ይሆናልም ተብሏል። አስቶን ቪላ የሴቪያውን ግራ መስመር ተከላካይ ሉዊንግስ በውሰት ውል ማስፈረማቸውን አረጋግጠዋል። ባየር ሙኒክ እና ማቲያስ ዲላይት በግል ውል በ5 ዓመት ኮንትራት ሙሉ ስምምነት ላይ ደርሰዋል። ዝውውሩ ለመጠናቀቅ እየተቃረበ ነውም ተብሏል። ሮማዎች ከፓውሎ ዲባላ ወኪሎች ጋር ስብሰባ አድርገዋል። ጨረታውን በጠረጴዛ ላይ ለመክፈት ተጫዋቹ ለማሳመን እየሞከሩ ነው። ዲባላ በቅርቡ ለወደፊት የመጨረሻ ውሳኔ ይሰጣል። ቲያጎ ፒንቶ እና ሆሴ ሞሪኒዮ አሁንም እየሞከሩ ነው። ዲባላ አሁን እንደ ነፃ ወኪልም ይገኛል። እንደ ካርሎ ሜርቶስ ዘገባ ከሆነ ጆዜ ሞሪኒዮ አሁን ክለብ አልባ የሆነውን ጁቬንቱስ ተጫዋች የነበረውን አርጀንቲናዊ ተጫዋች ፓውሎ ዲባላን ለማስፈረም ከእሱ ጋር የስልክ ንግግርም አድርጓል ተብሏል። ሌዋንዶስኪ ለቢልድ ጋዜጣ እንዲህ ሲል ተናግሯል። ዣቪ አብረን በጥሩ ሁኔታ እንደምንሰራና ብዙ ነገር እንደምናሳካ ነግሮኛል። ባርሴሎና ወደ ከፍተኛ ደረጃ እንዴት የሚመለስ ግልጽ እቅድ አለው። በቅርቡ 34 እንደምንሆን አውቃለሁ፣ ግን በአካልና በአእምሮ በጣም ጠንካራ እንደሆንኩ ይሰማኛልን ብለዋል። ባርሴሎናዎች ጁሌስ ኮንዴን ከሴቪያ ለማስፈረም ፈጣን መሆን ይፈልጋሉ። ዣቪ ለፕሮጀክቱ ፍጹም የመሃል ተከላካይ አድርጎ ይቆጥረዋል። እናም ተጫዋቹን ክለቡን መቀላቀል ይፈልጋልም ተብሏል። ሊሳንድሮ ማርቲኔዝ ይናገራል። ካርሴሎ የአምስተርዳም ስጋ ቤት ይሉኛል። እኛ አርጀንቲናውያን ሁሉም ነገር በጋለ ስሜት ነው የምናደርገው እና ሜዳ ላይ ስንገባ ለእያንዳንዱ ኳስ እንታገላለን። በአርጀንቲና ውስጥ ሁሉም ሰው በበቂ ሀብት አላደገም። አንዳንድ መብላት እንኳን አትችልም እና በልጅነቴ በራብ ተሰቃይቻለሁ። ሜዳ ውስጥ ስገባ ጫማ መግዛት የማልችልበት ጊዜም አስባለሁ። እኛ በጣም የምንዋጋ ለዚህ ነው ሲል ተናግሯል። የድሮው ሃዛርድ ተመልሷል ይላሉ። ሪያል ማድሪድ በአዲሱ የውድድር ዘመን ቤልጂየማዊ ሊያቀርበው የሚችለው ነገር በተስፋ ጨምረዋል። ሃዛርድ ከእረፍት ሲመለስ ጥሩ ሁኔታ ላይ እንደነበር የሕክምና ባለሙያዎቹም ደርሰውበታል። ቤልጂየማዊው ይህ የውድድር ዘመን እሱ የውድድር ዘመን እንደሚሆን እርግጠኛ ናቸውም ተብሏል። ሜርኮ ሩይዝ ሪያል ማድሪድ ወደ አሜሪካ ሊሄድ 2 ቀናት ቀርቶታል። እዛም ቤንዜማ ክለቡን ይቀላቀላል ተብሏል። ቼልሲዎች ተከላካዩን ኪምፔምቤን ለማስፈረም ከፒኤስጂ ጋር እየተነጋገሩ ነው። ፒኤስጂ ከተጫዋቹ ከ60 እስከ 65 ሚሊዮን ይፈልጋሉም ተብለዋል። በአንጻሩ ቼልሲዎች 45 እስከ 50 ሚሊዮን መላክ መክፈል አይፈልጉም ተብሏል። ሳሳ ካሊዲች ማንቸስተር ዩናይትድ እንደ አማራጭ ከሚመለከቱት ተጫዋች መካከል አንዱ ነው። የተጫዋቹ ቁመት 2 ሜትር በላይ ሲሆን የአየር ኳስ ላይ እጅግ ጠንካራ ነው። አውስትራሊያዊ አጥቂ ከዩናይትድ በተጨማሪ ባየር ሙኒክ በርካታ ክለቦች ይፈልጉታል። አንዱ አማራጭ ነው ለማለት ያህል ነው ብሏል የማንቸስተር ዩናይትዱ ዘጋቢ ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ስለ ማንቸስተር ዩናይትድ የዝውውር እቅዶች ይህንን ብሏል። ገና አላለቀም። ማንቸስተር ዩናይትድ በዚህ የዝውውር መስኮት ገና ሌላ ተጫዋች ያስፈርማሉ። የአጥቂ መስመር ተጫዋችና የቀኝ መስመር ተመላላሽ ለማስፈረም እየሰሩ ነው ብለዋል።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።